ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁንም ሰላም ሰላም ብያለሁ። ዛሬ እስቲ እንግዲህ ለየት ባለ ቪዲዮ በአዲስ ቪዲዮ መጥቻለሁ። ከ شبكة ወጣ ብያለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ስኒያ ሻወርማ ነው። በጣም ጣፋጭ ነው። ሁላችሁም ሞክሩት ማለት ነው። እዚህ ጋር በትናንሹ دجاج ቆራርጫለሁኝ፣ አጥንት የሌለው دجاج ማለት ነው። እዚህ ጋር ፓብሪካ ትንሽ ተጨምራላችሁ። ያላችሁን ቅመም ተጠቀሙ። እኔ ያለኝን ቅመም የተጠቀምኩትኝ፣ እናንተ ተጠቀሙ ማለት ነው ያላችሁን ቅመም። ከዛ በኋላ ቅመማችሁን ካረጋችሁ በኋላ ነጭ ሽንኩርት እዚህ ጋር ትጨምራላችሁ፣ ፈጭታችሁ ወይም ቀጥቅጣችሁ ማለት ነው። እንዲሁም ملح ትጨምራላችሁ ወይም ጨው። እዚህ ጋር ደግሞ زبادي ወይም እርጎ 2 ملعقة ማለት ነው። በሾርባ ملعقة 2 ትጨምራላችሁ። እንደዚህ ከጨመራችሁ በኋላ በደንብ ታዋህዳላችሁ። እኔ አሁን የቀረኝ ዘይት አልጨመርኩም ገና። እንደዚህ ታዋህዳችሁ በኋላ ዘይት ዘይት ሆኖ ከምትጠቀሙት እናንተ የፈለጋችሁትን ዘይት ትጨምራላችሁ። ዘይት ከጨመራችሁ በኋላ በደንብ ታዋህዱታላችሁ። በደንብ ከተዋህደ በኋላ በላስቲክ ተሸፍኑና ፍሪጅ ታስገባላችሁ ማለት ነው። ወይም ثلاجة ታደርጋላችሁ። እንደዚህ ባለ ላስቲክ በደንብ አድርጋችሁ ተሸፍኑታላችሁ ማለት ነው። ከዛ በኋላ ቢያንስ ለ2 ሰዓት ያክል ፍሪጅ መቀመጥ አለበት። እስከዛ እናንተ መስራት ያለባችሁን ነገር ትሰራላችሁ ማለት ነው። እንደዚህ ካረጋችሁ በኋላ እኔ አሁን ፍሪጅ ላስገባ ነው። 2 ሰዓት እንኳን መቆየት አለበት ማለት ነው። እዚህ ጋር እንደምታዩት ፍሪጅ ጨምሬያለሁኝ። ከ2 ሰዓት በኋላ ሽንኩርት ከትፌያለሁ። ሽንኩርቴን አቁላላለሁ ማለት ነው። እዛ ጋር ዘይት ስለጨመርኩኝ ትንሽ ዘይት ነው እዚህ ጋር የምጨምረው። ትንሽዬ ዘይት ለሽንኩርት ማቁላሊያ ብቻ ትንሽ ዘይት ነው የጨመርኩት። ሽንኩርቱን በደንብ ከተጠበሰ በኋላ ድጃጁን ያን ያዘጋጃችሁትን የምትጨምሩ ይሆናል ማለት ነው። እዚህ ጋር ዘይት ትንሽ ተጠቀሙ ብያችኋለሁ። ምክንያቱም እዛ ጋር ስላረጋችሁ እዚህ ጋር ዘይት እንዳይበዛባችሁ ማለት ነው። እንደዚህ ሽንኩርታችሁ ከበሰለ በኋላ ያዘጋጃችሁትን دجاج ትጨምራላችሁ ማለት ነው። የቆራረጣችሁትን ዶሮ ትጨምራላችሁ። ከዛ በኋላ እንደዚህ በደንብ ታቀላቀላችሁ በኋላ ትንሽ ትገጥሙታላችሁ ማለት ነው። ግጣም ባለው ነገር ብትሰሩት አሪፍ ነው። ከዛ ግጥም ካረጋችሁ በኋላ በደንብ ይበስላል። እዚህ ጋር ደግሞ እሱ እስከሚበስል ድረስ باذنجان እና بطاطس በትናንሹ ቆራርጫለሁ ማለት ነው። እዚህ ጋር የጋለ ዘይት አለኝ። በጣጥስን እጠብሳለሁ መጀመሪያ። በጣጥሱን ከጠበስኩ በኋላ ባግንጃሉን መልሼ የምጠብስ ይሆናል። እዚህ ጋር በጣጥሴ በሚያምር ሁኔታ በስሎልኛል። አሁን ባግንጃሌን እጨምራለሁ ማለት ነው። እዚህ ጋር ባግንጃሌም በስሎ ጨርሻለሁኝ። አሁን ቀጥታ የምንሄደው ወደ መስራት ሱስ ወደ መስራት ነው ማለት ነው። እዚህ ጋር ሱሱ جبنة ሳያም ካላችሁ ይሄኛው ክራፍትም ካላችሁ ችግር የለውም እና አንድ قشطة ማለት ነው። እኔ የተጠቀምኩትኝ አንድ قشطة ና 2 ملعقة جبن ማለት ነው። በደንብ ታዋህዱታላችሁ። ይህን በደንብ መምታት አለባችሁ እንዲዋሃድላችሁ። ከዛ በኋላ ስንያችሁን ታዘጋጃችሁ በኋላ ቅድም የጠበሳችሁትን بطاطس ትጨምራላችሁ ማለት ነው። እሱን ካስተካከላችሁ በኋላ ባግንጃሉን የምትጨምሩ ይሆናል። ባግንጃሉንም በበጣጥሱ መልክ ማስተካከል ይኖርባችኋል። ከዛ በኋላ دجاج ቅድም የሰራችሁትን دجاج ከላይ ታረጋላችሁ ማለት ነው። ድጃጁንም እንደ በጣጥሱ ካስተካከላችሁ በኋላ የምንጨምረው ያዘጋጀነው ሶስ ነው ማለት ነው። ድጃጅን እንደዛ አስተካክያለሁኝ። አሁን ሶሱን ነው የምጨምረው። ሶሱን ለሁሉም እንዲዳረስ አድርጋችሁ ትጨምራላችሁ ማለት ነው። ይህን በመሰለ መልኩ አስተካክዬ ጨርሻለሁኝ። አሁን ወደ oven ነው የማስገባው። እናንተ 20 ደቂቃ እስከ 15 ደቂቃ oven ውስጥ ትጨምራላችሁ። ከዚያ በኋላ ታወጣላችሁ። በጣም ምርጥ ነው፣ ጣፋጭ ነው። በቀጣይ ቪዲዮ እስከምን